ረመዳን ከመድረሱ በፊት ይህ ቪዲዮ ከደረሳችሁ እድለኛ ናችሁና ቆም ብላችሁ አድምጡኝ። ረመዳን እየደረሰ ነው ወይም የተቃረበ ነው በማለት መጅሊስ ይቀይራሉ፣ ምንጣፍ ይቀይራሉ፣ ቤታቸውን ያጸዳዳሉ።
ወንድሜ ሆይ፣ ረመዳንን በምን መልኩ ለመቀበል ነው ያሰብከው? يا أختاه እህቴም አንቺ በምን መልኩ ነው ለመቀበል ያሰብሽው? አይኖች social media ላይ አይደለም ማረፍ ያለባቸው፣ አይኖች ቁርአን ላይ ነው።
ጀማዓ ረመዳንን አቀባበል ምክንያት በማድረግ አላህ አንድ የሚሰራ ትልቅ ስራ አለ። ያስ ምንድነው? የጀነት እድሳት ነው።
ረመዳን ረመዳን شهر التوبة شهر الغفران፣ በአመት ውስጥ በአንድ ወር መጥቶ ረሕመት ኸይሩን አበርክቶ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጅብሪል ሚዲያ ተከታታዮች በሙሉ በያላችሁበት የአላህ ሰላምና እዝነት ከእናንተ ጋር ይሁን እያልኩ ዛሬ ደግሞ ረመዳንን በምን መልኩ እንቀበለው በሚል ርዕስ ይዤላችሁ መጥቻለሁ። እንደምታውቁት አሁን ያለንበት ወር ደግሞ ሻዕባን ነው። ከሻዕባን ለጥቆ ደግሞ ማን ነው? ረመዳን ነው። ረመዳን ደግሞ በጣም ታላቅ የሆነውና የትርፍ ወር የሆነው እሱ ነውና ስለዚህ እሱ በእኛ በላያችን ላይ እያንዣበበብን ያለና ኢንሻአላህ እሱን በምን በምን መልኩ መቀበል አለብን የሚለውን አንድ ቪዲዮ አሰምቻችሁ እመጣለሁ። ኢንሻአላህ ወደ ቪዲዮ።
ረመዳን ከመድረሱ በፊት ይህ ቪዲዮ ከደረሳችሁ እድለኛ ናችሁና ቆም ብላችሁ አድምጡኝ። ይህም ቪዲዮ ለብዙ ወንድሞች እህቶች ስለሚጠቅም እንዲጠቀሙ አድርጉ። ረመዳን እየተቃረበ ነው ያለው፣ ጥቂት ቀናት ነው የቀሩት። አላህ ስብሓነሁ ወተዓላ በሰላም ያድርሰን። እኛስ ምን ያክል ለረመዳን እየተዘጋጀን ያለ ነው? ብዙ ሰዎች ኢላ መን ረሒመ አላህ፣ አላህ ያዘነላቸው ሲቀሩ ረመዳን እየደረሰ ነው ወይም የተቃረበ ነው በማለት መጅሊስ ይቀይራሉ፣ ምንጣፍ ይቀይራሉ፣ ቤታቸውን ያጸዳዳሉ። ይህ ተግባራቸውም ተውበት ከማድረግ፣ ቀልባቸውን ወይም ቀልባችንን ንጹህ ከማድረግና የተለያዩ ዒባዳዎችን ከመስራት ያዘነጋቸዋል። ይህ መሆን የለበትም። ረመዳን ንጹህ ቀልብ ነው የሚፈልገው። ወደ አላህ ስብሓነሁ ወተዓላ ተውበት አድርገን ምህረትን ለምነን አላህ ስብሓነሁ ወተዓላ ከሚማሩ ሰዎች አድርገንና ረመዳንን እንድንቀበል ነው የሚፈለገው። ባረከላሁ ፊኩም። ረመዳንን ንጹህ ቀልብ ይዘን እንቀበለው። ያለፈው ረመዳን በተለያየ ምክንያት ያልጾምናቸው ቀናቶች ካሉ ከአሁኑ ጀምረን መጾም አለብን። ወጀዛኩም ላሁ ኸይረን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ወንድማችን ማሻአላህ ምርጥ የሆነ ነገር እንግዲህ ነግሮናል። መሆን ያለበት በ material ማሟላት ምናምን ሳይሆን ልባችንን መጀመሪያ ማጥራት አለብን ነው የእሱ ሀሳብ ማለት ነው። ስለዚህ ሁላችንም ደግሞ ልባችንን ልናጠራ ይገባል። አፉ ያልተባልነው ካለ ደግሞ አፉ ልናስብል፣ እኛ እንዲሁ ደግሞ እኛም ደግሞ አፉ ልንል ይገባል። ይሄንን ስንል ደግሞ material እየከለከለ አይደለም። ወላሂ ደስ ይላል ላለው ሰው ሁሉንም ነገር አሟልቶ መገኘቱ ለረመዳን ወላሂ በጣም ደስ ይላል። ግን ከዛ በፊት የቀልብ መጥራት ይቀድማል ለማለት ፈልጎ ነው። ኢንሻአላህ ወደ ቀጣይ ቪዲዮ።
ወንድሜ ሆይ፣ ረመዳንን በምን መልኩ ለመቀበል ነው ያሰብከው? يا أختاه እህቴም አንቺ በምን መልኩ ነው ለመቀበል ያሰብሽው? አዎ፣ ብዙዎቻችን እንደምናደርገው ቤቶችን ቀለም በመቀባት፣ ምንጣፎች በመቀየር፣ መጋረጃዎችን በመቀየር ብቻ ቁሳዊ ነገሮችን ብቻ በማሟላት አይደለም መሆን ያለበት። ያኒ ውስጣዊ ለውጥን ማምጣት አለብን። ራሳችንን መቀየር አለብን። ይህንን ረመዳንን እንደ ሌሎቹ ወራቶች ዓዲ እንደ ማንኛው ወር ማድረግ የለብንም። ለምን? ይሄ ረመዳን ቁርአን የወረደበት ወር ነው። የቁርአን ወር ነው። የጀነት በር የሚከፈትበት ወር ነው። የጀሃነም በር የሚዘጋበት ወር ነው። ሸይጣን የሚታሰርበት ወር ነው። የምንሰራቸው መልካም ስራዎች أضعاف مضاعفة እጅግ በጣም ብዙ ሆነው የሚባዙበት ወር ነው ይሄ ረመዳን ማለት ነው። ስለዚህ ይህንን ረመዳን ራሳችን ለውጠን ነው መቀበል ያለብን። አይኖች social media ላይ አይደለም ማረፍ ያለባቸው። አይኖች ቁርአን ላይ ነው። እጆችም በ social media مشغول መሆን የለባቸውም። እጆችም እንደዚሁ መልካም በመስራት ላይ ነው። እግሮችም ወደ መሳጅድ ነው መሄድ ያለባቸው። ስለዚህ على كل حال ይህንን ወር የተሐድሶ ለውጥ አምጥተን ራሳችንን ቀይረን በጥሩ ሁኔታ ራሳችንን አዘጋጅተን ዋናውና አንጋፋው የአንበሳውን ቦታ የሚይዘው ደግሞ ተውበት ነው። ትክክለኛ ተውበት አድርገን እንደዚሁም በአጠቃላይ ወቅታችንን በሚያምር መልኩ ለማሳለፍ ይሄንን ረመዳን በዚህ መልኩ ነው መቀበል ያለብን። አሁን ያለነው ሻዕባን ወር ላይ ነው። በዚህ በሻዕባን ወር ላይ ራሳችንን አስተካክለን ራሳችንን በደንብ አድርገን ቀይረን በተቻለ መጠን ይህንን ወር ልንጠቀምበት ይገባል። ወሰላሙ ዓለይኩም ወረሕመቱላህ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ያው በድጋሚ ኡስታዝም የተናገሩት የዛውን ንግግር ነው። ምክንያቱም መቅደም ያለበት ያው የቀልባችን መጥራት ነው። እንዲሁ ደግሞ በጣም ማተኮር ያለባችሁ አፉ ያልተበባላችሁ ሰው ካለ አፉ እንድትበባሉ ወላሂ አጥብቄ ልነግራችሁ ይገባል። ምክንያቱም ይሄ ወሳኝ ነገር ነውና ማለት ነው።
አሁን ደግሞ በመቀጠል በረመዳን ጀነት እንደሚዘጋጅ ወይም ደግሞ ጀነት እንደገና እንደምትታደስ ታውቃላችሁ? ወላሂ ይሄን ነገር አሁን በዚህ ቪዲዮ ነው የሰማሁት። ኢንሻአላህ ወደ እሷ ቪዲዮ የምናልፍ ይሆናል።
ጀማዓ፣ ረመዳንን አቀባበል ምክንያት በማድረግ አላህ አንድ የሚሰራ ትልቅ ስራ አለ። ያስ ምንድነው? የጀነት እድሳት ነው። አዎ፣ እኛ ልክ ረመዳንን ጠብቀን የተለያዩ ቤት ውስጥ ያለውን ነገር የቤት ቁሳቁሶችን እንደምናስተካክል አላሁ ስብሓነሁ ወተዓላ ጀነትን እድሳት ያደርግላታል። ውዱ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኢነል ጀነተ፣ ጀነት እኮ አሉ፣ ለቱዘየኑ ትዋባለች፣ ፊ ዓሚን መራ ዋሒዳ፣ በዓመት ውስጥ ጀነት እድሳት የሚደረግላት አንዴ ብቻ ነው። ወሁወ ቀብለ ድኹል ረመዳን፣ ያ ደግሞ ረመዳን ሳይገባ በፊት ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ያ ሱብሓነላህ፣ ማን ነው ጀነትን የሚያስውባት? አላሁ ስብሓነህ። አላህ በሐዲስ አልቁድስ ምን አለ? ኢኒ አዕደድቱሃ፣ ጀነትን አዘጋጀኋት አለ። ወጀመልቱሃ፣ አስዋብኳት፣ ወዘየንቱሃ፣ አጋጌጥኳት፣ ለዒባድየ ሳሊሒን፣ ለደጋግ ባሮቼ፣ ማ ላ ዐይኑን ረአት፣ አይን ሰምታ አይን አይታ ማታቅ፣ ወላ ኡዙኑን ሰሚዐት፣ ጆሮ እንኳን ሰምቶ ማያቅ፣ ወላ ኸጠረ ዐላ ቀልቢ በሸር፣ እንደው በጭራሽ በሰው ልብ እንኳን መጥቶ የማያውቀውን ነገር። ሱብሓነላህ፣ ያ ሱብሓነላህ። ጀነት እንደዛ ከተዋበች በኋላ ጀነት ለአላህ ጥያቄ ታቀርባለች። ያ ረቢ፣ ያ ረቢ፣ ከባህሮች የጀነትን ነዋሪ ያ ረቢ አውጣልኝ ብላ ዱዓ ታረጋለች። አላህ ከጀነት ሰዎች ያደርገን። ወሰላሙ ዐለይኩም ወረሕመቱላህ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ። እንግዲህ ወንድማችን እንደነገረን ረመዳን ከመግባቱ በፊት ጀነት ትታደሳለች። ወላሂ በጣም የሚያዓጅብ ነገር ነው። ኢንሻአላህ እናንተስ ከጀነት መሆን አትፈልጉም? ስለዚህ ከጀነት ለመሆን ደግሞ ይሄ የሚመጣው ወር በእኛ ላይ ያንዣበበብን ወር ማለት ነው። ወላሂ በጣም ታላቅ የሆነ ታላቅ የሆነ ገበያ ነው። በሱ ላይ ብዙ ነገር ሸምተን ኢንሻአላህ የጀነት ሰዎች መሆን እንችላለንና በአላህ ፍቃድ የጀነት ሰዎች እንድንሆን በረመዳን ትልቅ የሆነን ስራ ልንሰራበት ይገባል ለማለት ፈልጋለሁ። ኢንሻአላህ አሁን ደግሞ የምወስዳችሁ ተውበት ያስፈልጋል ብለናል። በዚህ ወር ተውበት ያስፈልጋል። ስለዚህ የተውበት መስፈርቶች ደግሞ ምን ምን ናቸው የሚለውን አንድ ኡስታዝ የሚነግረናል። ኢንሻአላህ ወደ እሷ ቪዲዮ።
ሁል ጊዜ ከሚያስፈልጉን ከሆኑ ጉዳዮች መካከል በተለይ ደግሞ ረመዳን በሚቀርብበት ጊዜ ረመዳንን በጥሩ ሁኔታ ልንቀበልባቸው ከሚገቡ ከሆኑ ነገሮች አንዱ ተውበት ነው። ወደ አላህ ሱብሓነሁ ወተዓላ ከወንጀሎቻችን መመለስ። ረሱሉ ሰለላሁ ዐለይሂ ወሰለም ኩሉ በኒ አደም ኸጣ፣ ሁሉም የአደም ልጅ ተሳሳች ነው ብለዋል ረሱሉ ሰለላሁ ዐለይሂ ወሰለም። ሁላችንም ይብዛም ይነስም ስህተት አለብን። ከስህተታችን ወደ አላህ ሱብሓነሁ ወተዓላ መመለስ ይኖርብናል። አላህም ሱብሓነሁ ወተዓላ የተውበትን ግብዣ ሲያቀርብ ምን ይላል? ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሓ፣ እናንተ በአላህ ሱብሓነሁ ወተዓላ ያመናችሁ አማኞች ሆይ ወደ አላህ ሱብሓነሁ ወተዓላ ምን አድርጉ? ተመለሱ። ግን ወደ አላህ ሱብሓነሁ ወተዓላ ስንመለስ ምን አይነት ተውበት ማድረግ እንዳለብን አላህ ነገረን። ተውበተን ነሱሓ፣ ንጹህ የሆነ ተውበትን፣ ወደ አላህ ሱብሓነሁ ወተዓላ ጥርት ያለ ጽድት ያለ መመለስን ተመለሱ ብሎ አላህ ይናገራል። ተውበተን ነሱሓ ለማድረግ ዑለማዎች መሟላት ያለባቸውን መስፈርቶችን አስቀምጠዋል። በአላህና በእኛ መካከል ባሉ ክፍተቶቻችንና ጉዳዮቻችን ዑለማዎች አምስት ሸርጥ የተሟላ ከሆነ ተውበተን ነሱሓ ይባላል ብለዋል። የመጀመሪያው ምንድነው? አልኢኽላስ፣ ንያችን ወደ አላህ ሱብሓነሁ ወተዓላ ከወንጀላችን ስንመለስ ለአላህ ብቻ ብለን መሆን አለበት። ሌላ ማንንም ፈርተን ከማንም ጥቅም እናገኛለን ብለን መሆን የለብንም። አላህ የሚለው ይህንን ነው። ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑነ ለዓለኩም ቱፍሊሑን። ወቱቡ ኢለላህ ነው፣ ወደ አላህ ተመለሱ ነው፣ ወደ ማንም አይደለም። ወደ ባለስልጣን፣ ወደ ሀብታም፣ ወደ ቤተሰብ፣ ወደ አሰሪ፣ ወደ ምና ወቱቡ ኢለላህ። ስለዚህ አልኢኽላስ፣ ኢኽላስ የመጀመሪያው መስፈርት ነው ማለት ነው። ሁለተኛው ደግሞ ባረከላሁ ፊኩም መሟላት አለበት ከተውባ ሸርጦች መካከል አንዱ ምንድን ነው? አልኢቅላዕ፣ ኢቅላዕ ነው። ከወንጀል ንቅል ብሎ መውጣት። የሆነ ሐራም እንሰራ ነበር፣ ከዛ ከሐራም ወተን ነው ወደ አላህ መመለስ ያለብን። እዛው ወንጀሉን እየሰራን ወንጀሉን እየፈጸምን አስተግፊሩላህ ብንል፣ ቱብቱ ኢለላህ ብንል አይፈይድም፣ ዋጋ የለውም። ሁለተኛው ኢቅላዕ ነው። ሶስተኛው ደግሞ ባረከላሁ ፊኩም ነደም ነው፣ መጸጸት ነው። الندم ተውባ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። መጸጸት ራሱ ተውባ ነው፣ ወደ አላህ መመለስ ነው። ስለዚህ አላህን ለምን አመጽኩት ብለን መጸጸት ይኖርብናል። ይሄ ሶስተኛው ሸርጥ ነው። አራተኛው ደግሞ العزم على عدم العودة إلى الذنوب፣ ወደዛ ወንጀል ዳግመኛ ላለመመለስ ቁርጠኛ መሆን። ይሄ ወሳኝ የሆነ የተውባ መስፈርት ነው ማለት ነው። ረመዳን አሁን አልሐምዱሊላህ አላህ ያድርሰን እየቀረበ ነው፣ እየመጣ ነው። አንድ ሰው ረመዳንን ሊጾም ዝግጅት በሚያደርግበት ሁኔታ ላይ ኢንሻአላህ ከዚህ ወንጀሎቼ ራሴን ማቀብ አለብኝ ብሎ ንያ አድርጎ ወደ ተውባ መንገድ ሲጀምር ረመዳን ከወጣ በኋላ እመለሳለሁ እሰራለሁ ብሎ ቀልቡ ላይ ምንም ውል ሊልበት አይገባም። ከረመዳን በኋላ እመለሳለሁ የሚል ሐሳብ ካለው ተውባው ፎርሿል ማለት ነው፣ ዋጋ የለውም ማለት ነው። ስለዚህ ምን ያስፈልጋል? አዝም ማድረግ። በቃ እስከ ዛሬው ይበቃኛል አላህን ያመጽኩት፣ ካሁን በኋላ አላህን አላምጽም ብለን አዝም ማድረግ ያስፈልጋል። የመጨረሻውና አምስተኛው ደግሞ ባረከላሁ ፊኩም ምንድነው? ዘመነ ተውባ። የተውባው ዘመን በተውባ በሚደረግበት ጊዜ ገደብ ነው ተውባ ማድረግ ያለብን። ረሱሉ ሰለላሁ ዐለይሂ ወሰለም በሐዲታቸው إن الله يبسط يده بالليل ليتوب مسيء النهار ويبسط يده بالنهار ليتوب مسيء الليل حتى تطلع الشمس من مغربها። አላህ በቀኑም በማታውም ክፍለ ጊዜ ባሪያዎቹን እጁን ዘርግቶ ወደሱ እንዲመለሱ አላህ የቀንም የማታውን ክፍለ ጊዜ የተውባ በር ክፍት እንደሆነ አላህ አስቀምጧል። ነገር ግን ይህኛው የተውባ በር የሚዘጋው መች ነው? ፀሐይ ከምዕራብ ስትወጣ። ይህን ጊዜ ተውባ ወደ አላህ ልመለስ ልመን ቢባል ዋጋ የለው። ሌላኛው ደግሞ ረሱሉ ሰለላሁ ዐለይሂ ወሰለም እንደተናገሩት إن الله يقبل توبة العبد ما لم يغرغر፣ ገርገራ እስካልያዘው ድረስ አላህ የባሪያውን ተውበትን ይቀበለዋል። ስለዚህ ገርገራ ሳይመጣብን ፀሐይ ከበስተ ምዕራብ ሳትወጣ ተውባ ማድረግ ይሄ አምስተኛው ሸርጥ ነው ማለት ነው። ስለዚህ እነዚህን ሸርጦች ባሟላ መልኩ ወደ አላህ መመለስ አለብን። አምስቱ ነገሮች ምንድናቸው? እንድገማቸው። ኢኽላስ፣ ሁለተኛው ኢቅላዕ ከወንጀሉ ንቅል ብሎ መውጣት፣ ሶስተኛው ነደም መጸጸት፣ አራተኛው ዓዝም ቁርጠኛ ሆኖ ዳግመኛ ወደዛ ወንጀል ላለመመለስ መቁረጥ፣ አምስተኛው ደግሞ በተውባ በሚደረግበት ጊዜ ማድረግ። ይሄ በእኛና በአላህ መካከል ከሆነ ነው። ከሰው ሐቅ ጋር የተነካካ ከሆነ ስድስተኛ ተጨማሪ የዛን ሰው ሐቅ ገንዘብ ከሆነ ገንዘቡን መመለስ፣ ክብሩን ነክተን የሆነ እሱን ዝቅ አድርገነው ተሳድበነው መሰል የሆኑ ነገሮች ካደረግን ሰውየው ጋር ሄደን አውፍታ አስጠይቀን በእኛና በሱ መካከል ያለውን ነገር ንጹህ ስናደርግ አላህ ይምረናል። ስለዚህ ረመዳናችን ኢንሻአላህ ተውበተን ነሱሓ አድርገን መጀመር ይኖርብናል። አላህ ይወፍቀን። ወጀዛኩም ላሁ ኸይረን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንግዲህ እንደሰማችሁት የተውበት መስፈርቶች አምስት ነው ተብለናል። ስለዚህ እነዚህ ተውበት ማድረግ ስንፈልግ ወላሂ እነዚህ አምስት መስፈርቶችን አሟልተን ረመዳናችንን በጥሩ ንጹህ በሆነ ልብ በጥሩ ልንቀበለው ይገባል። ወላሂ ረመዳን ማለት ትልቅ የሆነ የማነጫ ሰውን የማነጫ ወር ነውና ኢንሻአላህ ረመዳንን በአማረ ሁኔታ ልንቀበለው ይገባል ለማለት እፈልጋለሁ። ኢንሻአላህ በረመዳን ደግሞ ከሚታወሰው አንድ ነገር ምንድነው? ቁርአን ነው። ስለዚህ ቁርአንን ከዚህ ቀን ጀምሮ ልናወሳ ይገባል። ስለዚህ ኢንሻአላህ ዛሬም አንድ ቁርአን ማሰማችሁ ይሆናል። እሷን አዳምጠን ቪዲዮአችን የምንጨርስ ይሆናል። ኢንሻአላህ በጥሞና እሷን አከታትላት። ወደ ቪዲዮ።
بسم الله الرحمن الرحيم. الرحمن علم القرآن خلق الإنسان علمه البيان. الشمس والقمر بحسبان والنجم والشجر يسجدان والسماء رفعها ووضع الميزان ألا تطغوا في الميزان وأقيموا الوزن بالقسط ولا تخسروا الميزان والأرض وضعها للأنام فيها فاكهة والنخل ذات الأكمام والحب ذو العصف والريحان فبأي آلاء ربكما تكذبان؟
ማሻአላህ እንግዲህ ቁርአንንም ከዚህ ቀን ጀምሮ አዳምጠናል። ኢንሻአላህ በረመዳን ደግሞ ሊዘወተሩ የሚገባ ቁርአን ነውና ኢንሻአላህ በቁርአናችን ልንጠነክር ይገባል። በትንሹም ቢሆን እንግዲህ የረመዳንን ትውስታ ያስታወስኳችሁ ይመስለኛል። በቀጣይ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።